ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ቦታቸው ድረስ ሄደን እንደሚያስተምሩን እግዚአብሔር እንደፈቀደና እንደወደደ ሁላችንም ጸጥ ብለን ጸጥ በሉና የእግዚአብሔርን ቃል እንሰማለን። ወደ አባታችን።
እንደምን ቆያችሁ? እንደምን አመሻችሁ ወገኖች። በሰሜን ወሎ ዳውንት ወረዳ የኩርባ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ በዚሁ በወረዳችንና በዙሪያው ይሄን በዓል ለማክበር የመጣችሁ ምዕመናንና ምዕመናት በድጋሜ እንደምንሰነበታችሁ፣ የምትናፍቁኝና እምናፍቃችሁ፣ የምትወዱኝና እምወዳችሁ፣ አክሊሌ ክብሬ የብሕትውናዬ ማኅተም የሆናችሁ የዳውንት ወረዳ ሕዝቦች ወገኖች ሆይ፣ እንዲህ ከ25 ኪሎ ሜትር በላይ ተምዘግዝጋችሁ በመምጣት እኔን ድሃውን፣ እኔን ምስኪኑን፣ እኔን ኃጢአተኛውን፣ እኔን የተናቅኩትን፣ እኔን ፍለጋ በረሃ አቋርጣችሁ የመጣችሁ ወገኖች፣ በክብር የተቀበላችሁኝ እንደምን ቆያችሁ? እንደምን ዋላችሁ? እንግዲህ ወገኖች፣ ማንኛውም ቢሆን በዚህ ጉባኤ ላይ ድምፅ ማሰማት ልምድም የለኝም። ትምህርት ከሆነ ትምህርት ነው፣ ፈውስ ከሆነ ፈውስ ነው። ለሁሉም ጊዜ እሰጠዋለሁ። የድብልቅልቅ ያለ ነገር አይቻልም። እናስተምር ወይስ ምን እንስራው? ከዚህ ላይ ለሁሉም ስርዓት አለው። አሁን ትምህርት ነው የተፈቀደልኝ። ስርዓት ባለበት ጸጥ በል። በናዝሬቱ በኢየሱስ ክርስቶስ ስም ድምፅ እንዳልሰማ በቃ በናዝሬቱ በኢየሱስ ክርስቶስ ስም። እንግዲህ የትምህርታችን መነሻ ኃይለ ቃል ከኔ ተማሩ ይላል። የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ከኔ ተማሩ። በማቴዎስ ወንጌል ምዕራፍ 11 ከቁጥር 27 እና 28 ላይ ወንጌላዊው ማቴዎስ እንደጻፈው ከኔ ተማሩ፣ እኔ የዋህ በልቤም ትሑት፣ ቀንበሬ ልዝብ ነው፣ ሸክሜም ቀላል ነው። ከኔ ተማሩ። እናንተ ሸክም የከበዳችሁ፣ እናንተ የዓለሙ ጣጣ የከበዳችሁ፣ እናንተ የዓለሙ ፈተና ተብትቦ የያዛችሁ ከኔ ተማሩ። ሸክማችሁ ይቀልላችኋል፣ ለነፍሳችሁ ረፍት ታገኛላችሁ። ከኔ ተማሩ፣ እኔን ምሰሉ፣ እኔ የዋህ በልቤም ትሑት ይላልና የሰራዊት ጌታ ኢየሱስ ክርስቶስ። አዎ፣ አሁን ወገኖች ሆይ በዝነ ልቦናችሁ ልትሰሙኝ ነው የምፈልገው። እንዲህ በፍቅር እንደተቀበላችሁኝ በእውነት በደስታዬ እደሰታለሁ፣ በውስጤ ደግሞ አለቅሳለሁ። ይህ ሁሉ ለእኔ ለምስኪኑ ለድሃው፣ ለእኔ በረሃ ለወደቅኩት በረሃ በወድቅ አብራችሁ የወደቃችሁ አብራችሁ ይመጣችሁ። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል የኢትዮጵያ ሕዝብ አብሮኝ ገብቶ በአጭር ጊዜ በዓለም እንዲታወቅ አደረጋችሁልኝ። እግዚአብሔር ይባርካችሁ ወገኖቼ፣ እግዚአብሔር ይባርካችሁ። ለእኔ የምትውሉልኝ ውለታ እግዚአብሔር እሱ ይመልስላችሁ እንጂ እኔ ደካማው ለዚህ ታላቅ ሕዝብ እምመልሰው የለኝም። በረሃ ብቻዬን መስቀሌን ተሸክሜ ብገባ አብራችሁ ገባችሁ። ተራራውን ብቆፍር አብራችሁ ቆፈራችሁ። አለቱን ብከሰክስ አብራችሁ ከሰከሳችሁ። እንደኔ ሆናችሁ የኔን መከራ በመቀበል በአጭር ጊዜ በዓለም እንዲታወቅ ወንቅሸት ቅዱስ ገብርኤል በዓለም ፈጥኖ እንዲታወቅ የዚያ ይግረምና አሁን በዚህ ጨለማ ይህ ሕዝብ ተሰብስቦ 25 ኪሎ ሜትር ርቆ መጥቶ በባጃጅ በሚኒባስ በቶዮታዎች ባይሱዚ እኔን ምስኪኑን መቀበላችሁ መድኃኔዓለም ኢየሱስ ክርስቶስ እሱ ሀገሪቱን ይባርክልኝ። የማይገባኝ እኔ ከእናንተ ጋር ቁጭ ብዬ መማር የማይገባኝ ምስኪን ሰው፣ ቁጭ ብዬ ትምህርት መከታተል የማልችል ምስኪን የተጣልኩ ሰው፣ ለእኔ ሳይገባኝ ይህን ያህል ክብር ስለሰጣችሁኝ አባቶች፣ ክቡራን አባቶች እንዲሁም ነዋሪ ሕዝብ በሙሉ እግዚአብሔር ያክብራችሁ እንላለን። ከዚህ በኋላ ከእኔ ተማሩ ወደ ትምህርቱ ነው የሚሄደው። ከጌታችን ከኢየሱስ ክርስቶስ የምንማረው ምንድን ነው? የምናገኘው ምንድን ነው? በቃሉ ምን አስተማረን? ምን ሰርቶ አሳየን? ሰርቶ ያሳየን፣ በቃሉ ያስተማረንን ሰርተን በስራ መተርጎም አለብን። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 2 ከቁጥር 12 ላይ በግርግም ተወለደ፣ በዋሻ ተወለደ ብሎ ወንጌላዊ ሉቃስ ጽፎታል። እንዳልዘረዝር እንዳላብራራላችሁ ጊዜ ያጥርብኛል። ጌታችን ኢየሱስ ክርስቶስ ሁሉ የእሱ ሁሉ በእጁ ሲሆን ሁሉም ፈጥሮ የሚገዛ፣ ነገር ግን እፎ ቤተ ነዳይ ኀደረ ከመ ምስኪን፣ እንደ ድሃ ከበረት ከከብቶች በረት ነው ቤተልሔም የተወለደው። ይሄ ትሕትና ሲያስተምረን ነው። እሱማ ሰማይ መንበሩ ነው፣ ምድርም የእግሩ መረገጫ ናት። ኢሳይያስ ምዕራፍ 66 ቁጥር 1 ላይ ሰማይ መንበሬ ነው፣ ምድርም የእግሬ መረገጫ ናት ይላል የኃያላን ጌታ። ለእሱ ምን ይሳነዋልና? ነገር ግን ከግርግም ከዋሻ የተወለደው ትሕትናን ሊያስተምረን ነው። ዝቅ ዝቅ ማለት ራሱን ዝቅ ያደረገ ከፍ ያደርጋታል ይላልና፣ ራሱን ከፍ ያደረገ ራሱን ይጥላል። በማቴዎስ ወንጌል ምዕራፍ 23 ቁጥር 12 ላይ ከፍ ከፍ ያለ እዩኝ እዩኝ ያለ ሰው ይወድቃል፣ ይጣላል። ዝቅ ዝቅ ያለ ሰው ይከብራል፣ ከፍ ከፍ ይላል። ክብር ምስጋና ለጌታ ይሁንልን። የተዋሕዶ ልጆች ደስ ይበላችሁ፣ ዛሬ ለእኛ ታላቅ የደስታ ቀን ነውና። ከእኔ ተማሩ። አጭራጭሩን ጠቀስ ጠቀስ አድርጌ ነው የምነግራችሁ። በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 እስከ 17 ድረስ ሖረ ኢየሱስ እምገሊላ ኀበ ዮሐንስ ተብሎ ተጽፏል። እሱ ላይ ደግሞ መድኃኔዓለም ኢየሱስ ክርስቶስ ከገሊላ ተነስቶ ዮሐንስን ፍለጋ ወደ ዮርዳኖስ ይገሰግስ ነበር። ዮሐንስን ና ብሎ ማዘዝ ሲችል ሰራዊተ መላእክት የሚታዘዙለት፣ የምድርን ስፋት በስንዝሩ የሚመጥናት፣ የባሕሩን ውቅያኖስ በፍኙ የሚለካ፣ በወጀቡና በአውሎ ነፋስ መካከል መንገድ ያለው ጌታ። ናሆም ምዕራፍ 1 ቁጥር 3 ላይ እግዚአብሔር በወጀቡና በአውሎ ነፋስ መካከል መንገድ አለው ይላል። ሁሉ የእሱ ሲሆን ዮሐንስን ፍለጋ ነው የሄደው። ና አላለውም፣ አላዘዘውም። ዮሐንስ ደነገጠ። ልማዱ ነውና በሉቃስ ወንጌል ምዕራፍ 1 ከቁጥር 41 ላይ ኤልሳቤጥም እንጂ ድንግል ማርያም የአምላክ እናት ማኅደረ መለኮቱ የአዲስ ኪዳን ኪሩብ እመቤታችን ድንግል ማርያም ከናዝሬት ተነስታ ወደ ተራራማው አገር ወደ ዘካርያስ ቤት በሄደች ጊዜ ኤልሳቤጥ እመቤታችን ባየቻት ጊዜ ጽንሱም በሆዷ ይሰግድ ነበር። እሷም ደግሞ የጌታዬ እናት ሆይ ገረድ ወደ እመቤቷ ትሄዳለች እንጂ እንዴት አንቺ አምላክ እናት ወደ እኔ ትመጫለሽ አለች። ዮሐንስ መጥምቀ መለኮትም ከእናቱ የወረሰውን ያገኘውን እሱም ሎሌ ወደ ጌታው ይሄዳል እንጂ እንዴት ጌታ ወደ ሎሌው ይመጣል? አይሆንም፣ አልችልም አለ ዮሐንስ። ራስን ዝቅ ማድረግ ነው የሚያስፈልገው። ወገኖች፣ ሁሉን ለያዘው ለያዘው ልፈጽመው ብንል ባዶ እንቀራለን። ባዶ ነው የምንቀረው። ሁሉን በጌታ ፍቃድ ካልሆነ በራሳችን ፍቃድ አንድ እርምጃ መሄድ አንችልም። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ልታደርጉ አትችሉም ተብሎ ተጽፏል። እንዳልዘረዝረው አሁን ከአንድ እስከ ቁጥሩ ጊዜ ያጥርብኛል። ልፍ ልፍ እያልኩ ነው የምነግራችሁ። ያለ እኔ ምንም ሆነ ምንም ልታደርጉ አትችሉም። እኔ ካልተጨመርኩበት፣ እኔ ካልታከልኩበት የእናንተ ጥረት፣ የእናንተ መፍጨርጨር፣ የእናንተ መውጣት መውረድ የትም አይደርስም ተብሎ ተጽፏል። እሱ ሲጨመር መጥምቀ መለኮት ቅዱስ ዮሐንስ የበረሃው መናኝ፣ ነቢዩ ዮሐንስ፣ ሐዋርያው ዮሐንስ እነሆ ሎሌ ወደ ጌታው ይሄዳል እንጂ ጌታ ሆይ እንዴት አንተ ወደ እኔ ትመጣለህ አለው። ጌታችን ኢየሱስ ክርስቶስም ከእኔ ተማሩ ብያችኋለሁ አይደለም? አንድ ጊዜ ጽድቅን ልናደርግ ይገባናል። ወደ ዮርዳኖስ ወረዱና ጌታችን ኢየሱስ ክርስቶስ ሰማይና ምድርን ፈጥሮ የሚገዛ በዮሐንስ ተጠመቀ ብዬ ልለፍላችሁ። በዮሐንስ ወንጌል አሁን ምዕራፍ 13 ከቁጥር 1፣ ከቁጥር 5፣ ከቁጥር 13፣ ከቁጥር 18፣ 28 እያልከው ብትሄድ በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ላጠቃልል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እግራቸውን አጠባቸው። በጴጥሮስ ጀመረ። ዝቅ አለና ሲያጥብ አይሆንም፣ አይደረግም አለ። አሁንም እንዳልዘረዝር ጊዜ ያጥርብኛል። በኋላ ግን ምንድን ነው ያለ ጌታችን ኢየሱስ ክርስቶስ? እኔ ጌታችሁ ነኝ፣ መምህራችሁ ነኝ። ይሁን እንጂ ዝቅ ብዬ እግራችሁን ያጠብኋችሁ እናንተም እንድትከባበሩ፣ እናንተም እንድትዋደዱ፣ እናንተም አንዱ ለአንዱ ዝቅ ብሎ እንዲያከብረው፣ ካህናትን ምዕመናን እንድታከብሯቸው፣ አባቶችን ምዕመናን እንድትወዷቸው፣ ሊቃውንቱን እናንተ እንድታከብሯቸው፣ አባት እናታችሁ እንድታከብሩ፣ ለወላጆቻችሁ ክብር እንድትሰጡ፣ ለሽማግሎች ክብር እንድትሰጡ ሰርቶ ሲያሳየን፣ በአፍ ብቻ መናገር ሳይሆን በተግባር ሲያሳየን ዝቅ ብሎ ተንበርክኮ የደቀ መዛሙርቱን የተማሪዎችን እግር አጠበ ጌታ ኢየሱስ ክርስቶስ። አጥቦም ዝም አላለም። መምህራችሁ ነኝ፣ ጌታችሁ ነኝ ነው። ልክ ነው። ጌታችሁ ነኝ መምህር። እግራችሁን ያጠብሁት እንድትዋደዱ ነው፣ እንድትከባበሩ ነው፣ እንድትተዛዘኑ ነው። ለታመመው፣ በበረንዳ ለወደቀው፣ ለጎዳኒስቱ፣ ወላጅ አልባ ለሆነው፣ ሽማግሌ ሆኖ የሚረዳ፣ ወልደው እንዳልወለዱ አሳድገው እንዳላሳደጉ በሞትም ይሁን በተለያየ ችግር በሽምግልና በረሃብ የሚቆሉትን ሰዎች እንድንተባበራቸው ጌታ ምሳሌ ሆኖ አሳይቶናል። በአጭሩ ማስረዳችሁ ነው የተዋህዶ ልጆች፣ የምሰብክላችሁ ፍቅር ነው። እኔ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እኔ እንደወደድኋችሁ እናንተም እርስ በርሳችሁ ትዋደዱ ዘንድ ትእዛዝ ይሄ ነው። ጌታ ፍቅር ነው። እኔ ወገኖች ከኔ ጋር ናችሁ? ድምፅ ከኔ ጋር ናችሁ? ከኔ ጋር ናችሁ? ፍቅር ነው የኛ ጌታ፣ ሰላም ነው የኛ ጌታ፣ የሰላም አለቃ ነው። ኢሳይያስ ምዕራፍ 9 ቁጥር 6 ላይ እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ነው፣ እርሱም የሰላም አለቃ ይባላል። መካር አባት፣ የሰላም አለቃ ይባላል። ሰላም ነው። ቤተ ክርስቲያናችን የምታስተምር ሰላም ነው። ቤተ ክርስቲያናችን የሚነገር ሰላም ነው። ከቤተ ክርስቲያናችን የሚታወጅ ፍቅር ነው። ምናልባት ከሕግ የወጣ ሰው ካልሆነ በቀር ፍቅር ነው የቤተ ክርስቲያናችን ስርዓት፣ መግቢያው መውጫው ከነ ስሟ ደጀ ሰላም፣ ከነ መግቢያው ገና መግቢያው ደጀ ሰላም፣ የሰላም ደጅ። ወደ ውስጥ ስትገባ አውደ ምሕረት እያለ ይቀጥልልሃል ወገኔ። ያልገባችሁ እንዳለ ይግባችሁ። ቤተ ክርስቲያናችን ፍቅር ነው የሚሰበከው። ቤተ ክርስቲያናችን ሰላም ነው የሚነገረው፣ ልማት ነው የሚነገረው፣ ድህነትን ማሸነፍ ነው የሚነገረው። በተለይም በእኔ በበረሃው መናኝ የሚሰበከው ስብከቴ ነው።
ድህነት የዘር አይደለም። እንደኔ ያለ ድሃ አልነበረማ። የድሆች ድሃ ነኝ እኔ። ነገር ግን ሁሉም አልፎ እዚህ ደርሻለሁ በጥረት ከእግዚአብሔር ጋር። ክቡራን የተዋሕዶ ልጆች አይዟችሁ፣ እንደ ጨለመብህ አይቀርም ይነጋል። እንደ ወደቅህ አትቀርም ትነሳለህ። ስደተኞችም ለሀገራችሁ ትበቃላችሁ። ወረት የጠፋብህ፣ የዘራኸው የጠፋብህ እንዲህ እንደ ተስፋ ቆርጣ አትቀርምና በእግዚአብሔር በመድኃኔዓለም በኢየሱስ ክርስቶስ የወደቀው ሁሉ ይነሳል። ስለዚህ ትምህርታችን እንግዲህ ሌላ ጊዜም ቢሆን እናጠቃልለዋለን። ክቡራን የተዋሕዶ ልጆች፣ በእውነት እንባዬ ምንጊዜም በደረቴ ነፈስ። ዛሬ ደግሞ ይህ ሁሉ ሕዝብ ከጨለመ ከመሸ በየምዕራፉ በየምዕራፉ አሁን ደረስን እንላለን፣ እልልታ እንሰማለን። እንደገና ሌላ ሀገር ነው። አሁን ደረስን እልልታው፣ አሁን ደግሞ ሌላ ሀገር ነው። አሁን ደረስን እንላለን። እንደገና አልፈን ደግሞ ሜዳ አቋርጠን ሌላ። ምን አይነት ትውልድ፣ ምን አይነት አቤት ዳውንት! እግዚአብሔር ልጅ ይውጣበት። እግዚአብሔር የተዘራው ይብቀልበት። የታመማችሁ ምሕረት ይላክላችሁ። ሀገራችንን ሰላሟን ያብዛልን። ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ይላል የቤተልሔሙ ሕፃን ኢየሱስ ክርስቶስ። እንግዲህ ውስጥ አገልግሎት ስለተጀመረ በተፈጥሮዬ በእኔ ገዳም ውስጥ ሁለት አገልግሎት ብዙም አይመችም። አሁን እንደው ክብብ ስላደረጋችሁ ስለጨነቀኝ ነው እንጂ እዚህ የቆምኩት ደግሞም ፖሊሶችም ስርዓት አስከባሪዎችም ቢሉ ቢሉ ኧረ ወዴት አሁንም መንጫጫት፣ አሁንም መተራመስ፣ አሁንም መቀበል አይደለም እንዴ? ማር ስንገባበት ጸጥ ነው የሚለው የሥላሴ ባሪያ ወንጌል ገበሬ ነው። ታምር ነው። በታኅሳስ ገብርኤል ኮማንደሮች ይመጣሉ። ገብርኤል ወንቅሸት ገብርኤል ብዙ ባለስልጣኖች ይመጣሉ። ህዝቡ ትርምስምስምስምስ ይላል። መሀል ከገባበት ጸጥ ነው። ቅድም አሁን ሊቃውንቱ አከበሩ፣ ክቡራን አባቶች አከበሩ። ይቆዩ፣ ይረጋጋ፣ ይረጋጋ ይላሉ። እንኳን ሊረጋጋ እየባሰ ሄደ። አይ እኔ ካልወጣሁ አይሆንም አይሻልም? አሁን ይኸው ጸጥ ነው። ብናርም ያራል፣ ብንውልም ይውላል። አይርባችሁ፣ አይደክማችሁ። የተማማርነ የሚፈትነን ፈተና የለምና ከኔ ተማሩ። ትምህርታችን ነገ ጨርሰዋለሁ። ሁለተኛ ክፍል በማለት ነገ ጨርሰዋለሁ። ክፍል 2 የንግሥቶች ብለን ስላደመጣችሁኝ አመሰግናለሁ። ኧረ መጣ እንዴ! ጸጥታ ጸጥታ፣ ጸጥ ሲል ነው ደስ የሚለኝ። እሺ እንደምን ቆያችሁ? ግድ የለም ሊቃውንቱ ከውስጥ እያገለገሉ ነው። እርስዎም ደግሞ እዚህ ስራ አዘዋል። እንዲሁም ለበዓላችን ድምቀት ይሰጠዋል። ሰውስ ሄዶ ተኝቶ የሚያገኘው ምንድን ነው እያሉ ነው። በእውነት በእውነት ፕሮግራም የሚመሩት በእውነት የዳውንት መድኃኔዓለም ቤተ ክርስቲያን አገልጋዮች እኔ እንዴት እንደተቀበሉኝ እግዚአብሔር አገልግሎታቸውን በሕይወት መጽሐፍ ይጻፍላቸው። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ፣ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ፣ ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። የራቀ ምድሬ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ።
ልቤን እየረታ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ። ልቤን እየረታ እኔማ እኔማ ሸክሜ በእርሱ ያደረገልኝን ያደረገልኝን እኔ አውቀዋለሁ። ስኖር በመከራ እጅጉን ደልየ ና ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ እኔ ግን ቀለለኝ። ና ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ እኔ ግን ቀለለኝ። ያደረገልኝን እኔ አውቀዋለሁ። ያደረገልኝን እኔው አውቀዋለሁ። መጠጊያ የለውም ስንቶች ብለው ነበር በስደት ስባዝን ስዞር አገር ለአገር። አሁን ወደ ረፍቴ ስፍራ ተመለስኩኝ በሰላሙ ድንኳን በእጁ ወንቅሸት አረፍኩኝ። ስፍራ ተመለስኩኝ በሰላሙ ድንኳን በእጁ ወንቅሸት አረፍኩኝ። እኔማ ሐሳቤን በእርሱ ጥዬዋለሁ። እኔማ ሸክሜን በእርሱ ያደረገልኝን እኔ አውቀዋለሁ። ያደረገልኝን እኔ አውቀዋለሁ። ደርቆ የነበረው ይኸው አቆጥቁጧል። አዛለኝ ጠላቴ አሁን ተስፋ ቆርጧል። ዛሬስ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። ዛሬስ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን። እኔማ ሐሳቤ በእርሱ ጥዬዋለሁ። እኔማ ሸክሜ በእርሱ ያደረገልኝን እኔ አውቀዋለሁ። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው።
የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? መሰረተ ዜማ ወጠነ ወጠነ ያሬድ ጋነ መሰረተ ዜማ ወጠነ ወጠነ ያሬድ ጋነ ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን ያሬድ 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 ካህን ያሬድ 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 ካህን ጥዑመ ልሳን መሰረተ ዜማ ወጠነ ወጠነ ያሬድ ካህን መሰረተ ዜማ ወጠነ ወጠነ ያሬድ ካህን ያሬድ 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 ካህን ያሬድ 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 ካህን
አዳነ በማይሻር ቃሉ። መድኃኔዓለም አዳነ በማይሻር ቃሉ። መድኃኔዓለም አዳነ በማይሻር ቃሉ። ደስ ይበለን፣ ደስ ይበለን። አዳነ በማይሻር ቃሉ። ደስ ይበለን።
ዝማሬ መላእክትን ያሰማን። ዝማሬ መላእክትን ያሰማን። መንግሥተ ሰማያትን ያውርሰን። እንግዲህ ስላደመጣችሁኝ አመሰግናለሁ። የነገ ሰዎች ይበለን እግዚአብሔር አምላካችን። እግዚአብሔር ይባርካችሁ። ኧረ አሜን በሉ። አሁንም ስትሄዱ፣ እኔ ስትሄዱ አሁንም መተራመስ እንዳለ ቀስ እያላችሁ ቀስ እያላችሁ የዳሩ የዳሩ እየሸሸ ሲሄድ አደራ በእግዚአብሔር ስም እንዲያው እንደወደዳችሁኝ የማውቀው፣ እንደወደዳችሁኝ በእውነት የእውነት ፍቅር መሆኑን የማውቀው የዳሩ እየሸሸ ሲሄድ እናንተ ይሄ ደግሞ እየተከተለ ድብልቅልቅ መተረማመስ፣ ይሄ ከቤተ ክርስቲያናችን ስርዓት ውጭ ነው። ስርዓቱ በስርዓት እንደው በሁኔታ ሁሉ በጸጥታ እንድንመራው በየቤታችሁ ሰላም ያሳድራችሁ። ነገ ትመጣላችሁ፣ ነገ ትመጣላችሁ። አዎ፣ መጣችሁ። አዎ፣ ነገ አብረን እና እንደምንውል ተስፋ አደርጋለሁ። እንደ እግዚአብሔር ፈቃድ እኔ እውላለሁ አድራለሁ የማድርበትን አላውቅም። ጌታ እንደፈቀደ ግን አብረን እንውላለን። የነገ ሰዎች በለን። ደመቅ ደመቅ አሜን በሉ። እንደዚህ ሲል ነው ደስ የሚለኝ። እንደው ለብ ለብ ያለ ነገር አልወድም። እግዚአብሔር ይባርካችሁ፣ ለበረከት ሁኑ። ተማሪዎች ትምህርታችሁን ይግለጽላችሁ። የመንግስት አካላት ስልጣናችሁን ከፍ ያድርግልን። አክብራችሁ ተቀበላችሁ እግዚአብሔር ያክብራችሁ። በወንበራችሁ ላይ ደግሞ የሰው መውደድ ይስጣችሁ። የምታስተዳድሩበት የሰው መውደድ የሰው ፍቅር ይስጣችሁ። የታመሙት ካሉ ምሕረት ይላክላችሁ። በሲኦል ያሉትን ነፍሳተ ሙታን ወደ ቀድሞ ርስታቸው ወደ ገነት ይመልስልን። በስደት ያሉትን ለሀገራቸው ያብቃልን። የታሰሩ ካሉ እግዚአብሔር ያስፈታልን። ለተጣሉ ሰላምና ፍቅር ይስጥልን። ለተማሪዎች እውቀቱን ይግለጽላችሁ። ለበሬዎች ብርታት፣ ለላሞች ወተት፣ ለሀገራችን ለእህላችን በረከትና ሰላምን ይስጠን። ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደሞዝተኞች ደሞዛችሁን ይባርክላችሁ። ስራ ለሌላችሁ ስራ ይስጣችሁ። ሽማግሌዎች ሽምግልናችሁን ጉልበታችሁን ያበርታልን። ወጣቶች ሕፃኖች ደግሞ ሕፃናት በእምነት በሃይማኖት ጸንታችሁ በተዋሕዶ ሃይማኖት ጸንታችሁ እግዚአብሔር በሰላም ያሳድጋችሁ። ከወላጅ ሐዘን ከሽማግሌ እርግማን ይሰውራችሁ። ሀገራችን የኢትዮጵያን ሰላሟን ያብዛልን። በስደት በሰው ሀገር ያሉትን ለሀገራቸው ያብቃልን። እስከዛውም ድረስ ደግሞ በያሉበት ይጠብቅልን። እግዚአብሔር ይባርካችሁ። ዛሬ በዚህ በመድኃኔዓለም ቤተ ክርስቲያን እንደተሰበሰብን በሰማያዊት ኢየሩሳሌም በጽዮን ተራራ ከመላእክት ጋር ከማኅበረ መላእክት ከማኅበረ በኩራት ጋር አብሮ ይሰብስበን። አባ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ።
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ከኃጢአት ማሰር የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን። ከማሁ ማርያም። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ቁጭ ብላችሁ